ሰላም ሰላም YouTube family ዎች እንዴት ናችሁ? ሰላም ነው፣ አማን ነው። እኛ ጋር ሁሉ አማን ነው፣ እግዚአብሔር ይመስገን። እናንተ ጋርስ ሁሉ መልካም ነው? ባላችሁበት ሰላማችሁ ብዝት ይበልልኝ። ያው ሌላ ደግሞ በድጋሚ ሌላ ቀውጢ በሆነ reaction ቪዲዮ ዛሬ ተከስቻለሁ። ሀሳባችሁንም አስተያየትም ስጡበት፣ like ም share ም comment አድርጉልን። ቤተሰብ አብዙልን፣ ከፍ ከፍ አድርጉን። እናንተን ለማዝናናት ሁሌ እኛም ዝግጁ ነን። እንወዳችኋለን። ቀጥታ ወደ ቪዲዮ።
አያጣውም አጀባ፣ ዙሪያ ሁሌ ነው ወከባ፣ አለው ልዩ ሁሉንም ሲልጀባ፣ አሳስቆ ልቤ ገባ።
ዛሬ ደግሞ ስለ ዶክተር አብይ ልጆችን ከአንገት በላይ ቀዶ ጥገና በሚሰራው እስቲ አንዳንድ ሀሳቦችን እንሰጣለን። በጣም የሚገርም ሰው ነው እና በጣም የሚገርም መሰጠት ያለው ሰው ነው። እስቲ ስለሱ አንዳንድ ነገሮችን በሰፊው እስቲ አስተያየት እንሰጥበታለን። በጣም የሚገርም ነው። እስቲ ቪዲዮን እያየን በመሀል comment እንሰጥበታለን። የሚገርም ሰው። የሚገርም ነው። ውስጥ እንዴት ልጆችን treat እያደረገ ወይ አንዳንዴ ለሙያ ስንሰጥ እንደዚህ ነው። ምክንያቱም ለምንሰራው ነገር በፍቅር ስንሰራው successful እንሆናለን። የተሻሉ ስራዎችን በዘመናችን እየሰራን መዝለቅ እንችላለን እና ሰውየው በቃ በጣም የሚገርም ወጣት ነው። በወጣትነት ዘመኑ እንደዚህ አይነት ታላላቅ ስራዎችን፣ ትልቅ ስራዎችን ልጁ በእውነት ሀገራችን ስላላት እውነት ልትታደል ማለት እድለኛ ነች። በቃ ማለት ብዙ ለብዙ ችግሮች ወደ ውጭ እየተሄደ solution የሚደረገው እነዚህ solution መስጠቱ በሚገርም ሁኔታ ብዙ ህጻናቶች መተንፈስ አቅቷቸው ከእንደገና ስቀው ከሱ ጋር ሲያመሰግኑ ማየት እጅግ በጣም ልብ የሚነካና የሚያስደስት ነው። ዘመኑን ይባርክለት። ውስጥ የልጆች ምስጋና እስኪ እንቀጥለው ቪዲዮ እንመልከተው። ምን ያህል እየተደሰቱበት እንደሆነ በጣም የሚገርም ነው። እስቲ የልጆቹ ጀግና።
የሚገርም ነው። By the way የወለደ ያውቀዋል ስሜቱ እና ቤተሰቦቹ ላይ ደስተኛ ሲሆኑ፣ ልጆቻችን ታሞ ሲሰቃዩ ምን ያህል ከባድ እንደሆነ ልጅ የወለደ ያውቀዋል። እና ልጅ ታሞ ማታ መተኛት የለ፣ ትሰቃያለህ ማለት በቃ ዋጋ ነው የሚያስከፍልህ። እና ልጆች ታክመው እንደዚህ solution ማለት በሚገርም ሁኔታ እንዲህ መፍትሄ የሚሰጥ ባለሙያ አግኝተው ድነው ለቤት ሲመልሱ ማየት ምን ያህል ያስደስታል። እሱንም ልጆች ደግሞ እንደዚህ ይሄን ያህል ፍቅር ሲሰጡት ነገው ይሄ ሰውዬ በቃ ነገው የሚገርም ነገር ነው ያለው፣ በቃ የሚገርም የወደፊት future እና ጓደኞች ጋር አንድ ላይ ህብረት አድርግቶ የሰራ ነው። እነሱም ከእሱ ጋር እንዲህ ህብረት አድርግቶ በመስራታቸው በጣም እድለኞች ናቸው። እሱም እድል ነው። ምክንያቱም እንደዚህ የተሻለ ስራዎችን በጋራ ሰርቶ የነገን ትውልድ እየገነቡ መሄድ፣ ምክንያቱም ብዙ ልጆች የሚማሩ አሁን ነገ እሱን እያዩ ነገ እሱን መሆን የሚፈልጉ ብዙ ልጆች ይፈጠራሉ። በሚገርም ሁኔታ እንደሚፈጠሩ I'm sure። እና ይሄ ሰውዬ በጣም የሚገርም ነው። I don't know ምን እንደምል፣ ግን ብዙ በመንግስትም ይሁን በሌላውም በኩል በጣም ድጋፍ ያስፈልገዋል። የተሻለ ማዕከል ከፍቶ በተሻለ ብዙ ሰዎችን በበየክልሉ፣ በየወረዳው፣ በየቦታ የሚያዳርስ የሚደርስ መፍትሄ መሆን አለበት ብዬ አምናለሁ። በጣም ዘመን ይባርክ ብያለሁ።
ከማን ጋራ የለምና እንዳንቺ ለኔ።
लेकिन एक सेकंड।
नहीं नहीं नहीं, नहीं सारुण के यहाँ कुछ तो गड़बड़ है।
በአንድ ቦታ ስጠብቅ ሌላው ድንገት ሲበራብህ በጣም ከባድ ነው። መቼም እንደዚያ ነገር ያስደነግጣል። አባቴ ሞክረውና ድንጋጤውን ታየዋለህ። ያለው የአስፋው መንታ መገኘት የሚለው ነው እና ብዙ ሰዎች እዚህ ላይ አስተያየት ሀሳብ እየሰጡ ነው። ይመስለዋል አይመስለውም፣ እንዴት ነው፣ ከየት ነው የመጣው የሚሉ የተለያዩ የተለያዩ ሀሳቦች ይነሳሉና እስቲ ቪዲዮውን በተለይ የአስፋው ወንድም የተሰማውን feeling እንየውና እስቲ በዛው ደግሞ አስተያየት ሀሳብ comment ሀሳባችን እየሰጠንበት አብረን እንዘልቃለን። እስቲ እንየው። የሚገርም ነው እንግዲህ አስፋው ጋሼ እንደ አስፋው ወንድም እንዴ ምን እንደተሰማው ያየን ማለት በጣም feel ያደረገው እንግዲህ አስፋው የሚረሳ ሰው ስላልሆነ ይመስለኛል። በጣም ብዙዎቻችን ላይ አይምሯችን ላይ የማይረሳ ሰው ሆኖ ነው ያለፈው እና በተለይ እንደ እድሜው አይደለም፣ ዘመኑን ሙሉ እንደ ወጣት ሆኖ የሚጫወታቸው፣ የሚስቃቸው፣ የሚያደርጋቸው በስራው ቦታ ሁሉ ከና ትንሳኤ ጋር የሚያሳየው በቃ ማለት challenge የተባለውን ነገር ከነሱ ጋር እየተወጣ እየተጫወተ እና ዘመኑን እንደ ወጣት ያሳለፈ ሰው፣ የማይረሳ ሰው እና በጎነቱ specially በጎነቱ ደግሞ ሁላችን ላይ አርፎ አልፏል እና ለዚህ ይመስለኛል ማንረሳው። የሚገርም ነው የእሱ ትውስታ ሁላችንም ላይ ደግሞ ይመስለኛል። ይሄ ወጣትነት ጨዋታው ነገር የሀረር ሰው መሆኑ እንትን ብሎበታል መሰለኝ፣ ተጽዕኖ አሳድሮበታል። ተጫዋች ቀለል ያለ ሰው ነው በቃ ማለት ነገሮችን በቀላል በኩል የሚያይ ናቸው። ብዙ መጨናነቅ የማይወድ ሰው ነው እና በጣም መልካም ሰው ነበረ። የአስፋው ልጅ አስተያየት ሰጥቶበታል እዚህ ላይ። እንግዲህ ይሄን ሰውዬ ከች ስታደርገው እሱም አባቴ አይመስልም፣ ጾታው ብቻ ነው የሚመሳሰለው ብሏል። ያው እንግዲህ እኛ directly እውነተኛ ወንድሙ ነው ማለት አይደለም የተባለው፣ ያው እሱን የሚመስል ሰው ነው። Act ኡ ሰውየው ደግሞ የሚገርም ነው። Act ኡ እሱን ይመስላል፣ አለባበሱ፣ ኮፍያው ምናምን ስታይ like ወደ እሱ ይጠጋል። እና ሰዎች sometimes በተወሰነ መልኩ አንዳንድ ጊዜ የሆነ አከሌን እኮ የሚመስል ሰው አየሁ ምናምን ብለን እንኳ እኛ እናወራለን። እና አከሌን የሚመስል፣ አንተን የሚመስል እኮ እንደዚህ አይነት ቦታ አይቼ ነበር እያልን ብዙዎቻችን comment ሰጠናል። አስፋውን የሚመስል ሰው ነው። በጣም የሚገርም ነው። ለዛ ይመስለኛል እሱን ይህን ሰውዬ ሲያዩ ብዙ ሰዎች ሀሳብ መስጠት የቻሉት፣ ይመስላል አይመስልም የሚል የተለያየ ሁለት ጎራ ተከፍሏል። እና ያው እንግዲህ እንደኔ ደግሞ ያው እሱን አንዳንድ እንቅስቃሴዎቹ፣ አለባበሱ በተወሰነ መልኩ እሱን የሚመስል። እስካሁን ይህን ቪዲዮ የምትከታተሉ ከሆነ ወዳችሁታል ማለት ነው። Subscribe ማድረጓ እንዳትረሱ። አትከብድም። ቀላል ጠቅ ጠቅ ጠቅ፣ ሀሳባችሁንም ጣል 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 አድርጉበትና የበለጠ ደግሞ ቤተሰባችን እንዲስፋፋ በሸነና ቲዩባችንን አሳድጉልን። ይመቻችሁ። እንወዳለን።
Arrepiéntete. Arrepiéntete de todos los pecados. Amén. Amén. Amén.
Clear ላርግለት ብዬ ነው። ይችን ነገር ጸዳ ላርጋት ብዬ ነው። ሱሰኛ ሱሰኛ ሲሉ ማለት ነው። እኔ ምን እንደሚያወሩ አላቅም እና ምንም ሱስ የለብኝም። እኔ በጣም ምሰራ ሰው ነኝ። ልጄ የማሳድግ ሰው ነኝ። ቤተሰቦቼ የማስተዳድር ሰው ነኝ። የሚያቀኝ ሰው ያቀኛል። እና እንደዛ አትበሉኝ። በጣም ነው የሚደብረው። እንደዛ አይባልም። ለሱሰኛም ሰው ደግሞ እንደዛ አትበሉት። ሱሰኛ ነህ ምናምን ምናምን እየተባለ አይደለም የሚመከረው ነው። ስለዚህ ራሳችሁን ጠብቁ ወጣቶቹ፣ ጎበዝ ሁኑ፣ ስሩ። እኔ 7 ቀን ነው የምሰራው። 168 ሰዓት አለ። በተቻለኝ መጠን ግማሹን ለመስራት እሞክራለሁ። ያው 70 75 ሰዓት ምናምን እሰራለሁ። ግን ጎበዝ ሁኑ። እንደዛ ነው በቃ ልመክራችሁ የምፈልገው።
መስራት ባለብህ ሰዓት ካልሰራ መሳቅ ባለብህ ሰዓት ታለቅሳለህ። በቃ አለቀ። ማለት ሰዎች ሲጨፍሩ አንተ ጸሎት አድርግ። ሰዎች ገንዘባቸውን ሲበትኑት አንተ save አድርገው። ሰዎች ገንዘባቸውን መበተን ሲያቆሙ አንተ ቆጥብ። Society ው የሚያደርገውን ነገር በተቻለ መጠን ተቃራኒ ለመሆን ሞክር።
እንግዲህ ያው መስራት ባለብህ ሰዓት መስራት አለብህ። ያለዛ ግን የሆነ ጊዜ ላይ የሰው እጅ ጠባቂ እንዳትሆን ወጥረህ በሰዓት በእድሜ ስራ አባቴ፣ ያለዛ ዱቅ ነው የምትለው።
ሁልጊዜም ሂድ፣ ሁልጊዜም ሞክር፣ አትፍራ፣ ወደኋላ አትቅር፣ ሂድ። Like ቅድም እንዳልኩክ ህይወት ቀጥተኛ አይደለችም። በዚህ በዛ በዚህ በዛ ብለህ ነው የምታገኛት እና አንተና አንተ ነህ ያንተን መንገድ የምታውቀው። ህልምና ራዕይ ሊኖርክ ይገባል። Blindly ህይወትን መኖር አትችልም። ግን don't worry፣ zigzag ም ቢሆን as long as የሆነ ነገር ግብ ለማድረስ የምታስብ ከሆነና አላማና ራዕይ ካለክ እና ህልም ካለክ ሂድ፣ አትፍራ። It doesn't matter 10 ዓመት 30 ዓመትም ቢፈጅ፣ ግን live your purpose. Don't live ሰው ምን ይለኛል ወይ ለቤተሰቤ እንደዚህ አላረኩም ወይ እንደዚህ እኮ ነው ከኔ ሰው expect የሚያደርገው የሚለውን ነገር አይደለም መኖር ያለብህ። መኖር ያለብህ ያንተን እውነት፣ ያንተን ማንነት፣ ያንተን reality፣ risk ም ቢኖረው ማለት ነው።
ሉቃባ፣ የ200 ብር ዝርዝር አለ እንዴ? ዝርዝር የለም። የምን ዝርዝር ነው? የለም። እሺ በቃ 1 ብሯን ከረሜላ ስጠኝ። ይኸው ከረሜላ። እሺ ይኸው። እንደዛ ነው። እሺ ይኸውና መልስ።
ዛሬ ቪዲዮአችን ይህን ይመስላል። ሀሳባችሁን ስጡበት፣ comment ስጡ፣ share አድርጉልን። እንዲሁ የተሻለ ቪዲዮ ደግሞ እንድንሰራ እንግዲህ እናንተ ቤተሰብ እንድጨምሩልን፣ ተደራሽነታችን እንዲሰፋ እናንተ ሀሳብ አይለየን። ሁላችሁም subscribe አድርጉን፣ ቤተሰብ አድርጉን፣ አብዙልን። እንወዳችኋለን። One love.